አርዕስተ ዜና። በጋምቤላ ክልል በተከሰተ የአጣዳፊ ተቅማጥና ትውከት የ9 ሰዎች ሕይወት ማለፉ ተነገረ። እስራኤል የተፈቱ ፍልስጤማውያንን የአይሁድ ምልክት ያለበትን ቲሸርት እንዲለብሱ ማስገደዳቸው ተሰማ። የእስራኤል ፍርድ ቤት ፍልስጤማዊው ሕፃን ላይ የ18 ዓመት እስራት ፈረደ። ሳውዲ አረቢያ ትራምፕና ኢራንን አዲስ የኒውክሌር ስምምነት ላይ እንዲደርሱ ለማደራደር ፍላጎት እንዳላት ገለጸች። ከአማዞን ጫካ ድንገት ወደ ብራዚል ከተማ ብቅ ያለው ብርቅዬ ሰው መነጋገሪያ ሆነ። ቱርክ የደማስቆ ዓለም አቀፍ አውሮፕላን ማረፊያ እድሳትን ጀመረች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ነጃሺ መረጃ ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። በጋምቤላ ክልል በኑዌር ብሔረሰብ ዞን አራት ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ መከሰቱን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ ለጋዜጠኞች በሰጡት መግለጫ ከዚህ ቀደም በክልሉ አጎራባች ከሆነው ደቡብ ሱዳን በሽታው ተከስቶ እንደነበር አስታውሰዋል። የጋምቤላ ክልል ጤና ቢሮ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ወንድማገኘው በላይነህ እንደተናገሩት በጋምቤላ ክልል ኑዌር ብሔረሰብ ዞን በአኮቦ፣ ዋንቱዋ፣ ማኩዌይንና ላሬ ወረዳዎች የአጣዳፊ ተቅማጥና ትውከት በሽታ ተከስቷል። በበሽታው ከተያዙት 136 ሰዎች መካከል የ9 ሰዎች ሕይወት ሲያልፍ 31 ሰዎች በሕክምና ላይ ሲገኙ 96 ሰዎች ደግሞ ከበሽታው ማገገማቸው ተገልጿል። በሽታው በተከሰተባቸው አራት ወረዳዎች በቡድን በመላክ መድኃኒቶችና የሕክምና መገልገያ ቁሳቁሶችን ማድረስ መቻሉን የጠቀሱት አቶ ወንድማገኘው በሽታው ወደ ሌሎች አካባቢዎች እንዳይስፋፋም ህብረተሰቡ አካባቢውን እንዲያጸዳ፣ ንጽህናውን እንዲጠብቅም አሳስበዋል። በጋምቤላ ክልል ኑዌር ዞን በሽታው የተከሰተው ባለፈው ሳምንት ሰኞ የካቲት 3 ቀን 2016 ዓ.ም እንደሆነ የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ ለኢቢሲ ተናግረዋል። የክልሉ ጤና ቢሮ ከኮሌራ በሽታ ጋር ተመሳሳይ ምልክቶች ያሉትን ይህንን በሽታ ምንነት ለማረጋገጥ ወደ ላቦራቶሪ ናሙና ልኮ ውጤት እየተጠባበቀ መሆኑን ኃላፊው ገልጸዋል። ቢሮው የተከሰተውን በሽታ ለጊዜው አጣዳፊ ተቅማጥና ትውከት በሚል እየጠራው ያለው ሲሆን በላቦራቶሪ ባለመረጋገጡ እንደሆነም ጠቁሟል። ዶክተር አቤል እንደሚያስረዱት ይህ በሽታ መጀመሪያ የታየው ኑዌር ዞን ካሉት አምስት ወረዳዎች መካከል አንዱ በሆነው አኮቦ ወረዳ ነው። በአኮቦ ወረዳ የተከሰተው በሽታ በአንድ ሳምንት ውስጥ በዞኑ ውስጥ ወደሚገኙት ዋንቱዋ፣ ማኩዌ እና ላሬ ወረዳዎች እንደተስፋፋ የጤና ቢሮ ኃላፊው ገልጸዋል። ባሳለፍነው ቅዳሜ በጋዛ የተኩስ አቁም ስምምነት የተፈቱት የፍልስጤም እስረኞች የአይሁድ ምልክት ያለበት አርማና አንረሳውም ወይም ይቅር አንልም የሚል በአረብኛ የተጻፈ መፈክር ያለበት ቲሸርት እንዲለብሱ መገደዳቸው ቁጣን ቀስቅሷል። ባሳለፍነው ቅዳሜ 369 ፍልስጤማውያን በሶስት እስራኤላውያን ምርኮኞች ምትክ ተለቀዋል። በሄክሳጎን ቅርጽ ያለው ኮከቡ የአይሁድ ብሔራዊ ምልክት ሲሆን ፍልስጤም ከመውረሯ በፊት በጽዮናውያን እንቅስቃሴ ተቀባይነት ያገኘ ነበር። አሁን ላይም በእስራኤል ባንዲራ ላይ ተቀምጧል። እስረኞች አንገታቸውን ዝቅ አድርገው ተንበርክከው የሚያሳይ ፎቶግራፎችንም ተነስተዋል። ባለፉት ሳምንታት ከእስር የተፈቱ የፍልስጤም እስረኞችን የማሳደድና የመታሰር ዛቻ ያለበት የእጅ አንጓ ለመልበስ መገደዳቸውን ተናግረዋል። የእስራኤል የእስር ቤት አገልግሎት ኮሚሽነር እርምጃዎች በእስረኞች ላይ እንዲፈጸሙ ትዕዛዝ መስጠታቸውን የእስራኤል ብሮድካስቲንግ ባለስልጣንን ጠቅሶ አናዶሉ ዘግቧል። ልውውጡን ያመቻቸው የዓለም አቀፉ ቀይ መስቀል ኮሚቴ ለእስረኞች ክብር እንዲሰጥ ጠይቋል። ከፍ አርጋ ኮሚቴው ታጋቾችና እስረኞች የሚፈቱበት መንገድ ያለውን ስጋት የገለጸ ሲሆን ወደፊት የሚደረጉ ልውውጦችን ለማሻሻል አደራዳሪዎችን ጨምሮ በሁሉም በኩል ብዙ መሰራት አለበት ብሏል። ቅዳሜ ዕለት በሰጠው መግለጫ የፍልስጤም እስረኞች ክለብ መፈክሮቹን ያወገዘ ሲሆን የእስራኤል ወታደሮች ያሉትን ሁሉ መሳሪያዎች እስረኞችን ለማሰቃየትና ለማዋረድ እየተጠቀሙበት ነው ሲሉ የታይምስ ኦፍ እስራኤል የዜና ድረገጽ ዘግቧል። የ15 ዓመት ፍልስጤማዊ ህፃን በ18 ዓመት እስራት እንዲቀጣ መወሰኑን የእስረኞች ጉዳይ ቡድን በትናንትናው ዕለት አስታውቋል። የኢየሩሳሌም አውራጃ ፍርድ ቤት ከተያዘው ምስራቅ ኢየሩሳሌም በስተምስራቅ ከሚገኘው የሹፋት የስደተኞች ካምፕ መሐመድ ባዝል ዘልባኒ 300 ሺህ ሰቅል ወይም 83333 ዶላር ካሳም እንዲከፍል ትዕዛዝ መሰጠቱን የፍልስጤም እስረኞች ማህበር ያወጣው መግለጫ አመላክቷል። ድርጅቱ ዘልባኒ በየካቲት 13 2023 የእስራኤልን ወረራ በመቃወም ክስ በቁጥጥር ስር መዋሉን ተናግረዋል። የቤተሰቡ ቤትም ፈርሷል። በሐማስ የሚተዳደረው የእስረኞች መረጃ ቢሮ እንደገለጸው ዛልባኒ እንደ አውሮፓውያን አቆጣጠር በ2023 በሹፋት ካምፕ ውስጥ በሚገኝ የፍተሻ ኬላ ላይ የእስራኤል ወታደሮች ግድያ ፈጽሟል በሚል ተከሷል። አሁን ላይ ቢያንስ 14,500 ፍልስጤማውያን በእስራኤል እስር ቤቶች የሚገኙ ሲሆን ከነዚህ መካከል 1115 የሚሆኑት ህጻናት መሆናቸው ተገልጿል። ሳውዲ አረቢያ አሜሪካና ኢራን አዲስ የኒውክሌር ስምምነት ላይ እንዲደርሱ ማሸማገል እንደምትፈልግ ገልጻለች። ሲኤንኤን ባወጣው ዘገባ ሳውዲ ድርድሩን ለመምራት ይፋዊ ጥያቄ ስለማቅረቧ የተገለጸ ነገር ባይኖርም ከቀድሞ ባላንጣዋ ኢራን ጋር ያላትን የተሻሻለ ግንኙነት ለማጠናከርና በድርድር ጠረጴዛው ላይ ሚና ለማግኘት ያላትን ፍላጎት አመላካች ነው ብሏል። በመካከለኛው ምስራቅ ሄዝቦላ፣ ሐማስና የበሽር አልአሳድ መንግስትን ጨምሮ ሌሎችም ቀጠናዊ አጋሮቿ የተዳከሙባት ቴህራን የኒውክሌር ጦር መሳሪያ ምርቷን ማፋጠን ላይ ልትሰራ እንደምትችል ስጋት ተፈጥሯል። ይህ ስጋት ከሚመለከታቸው ሀገራት መካከል አንዱ የሆነው ንጉሳዊ አስተዳደሩ የኢራን የኒውክሌር መሳሪያ መታጠቅን ለማስቀረት ከአሜሪካ ጋር አዲስ ስምምነት ላይ እንዲደርሱ መግባባቱ ቀዳሚ አማራጭ እንደሆነ ይነገራል። ሳውዲ አረቢያ የ2015ን የኒውክሌር ስምምነት እንደምትደግፍ በጊዜው አሳውቃ የነበረ ቢሆንም ነገር ግን ኢራን በሊባኖስ፣ በኢራቅና በየመን ከሚገኙ ታጣቂዎች ጋር የምታደርገውን ግንኙነት ለብሔራዊ ደህንነቷ ስጋት ነው በሚል የኦባማ አስተዳደር ስምምነቱን እንዲከለስ ጠይቃለች። በ2018 ትራምፕ ከስምምነቱ መውጣታቸውን በይፋ ሲያስታውቁ ድጋፉን በይፋ መግለጿ ይታወሳል። ከዓመታት በኋላ በሳውዲና በኢራን መካከል የነበረው ውጥረት ቀዝቅዞ በ2023 በቻይና አደራዳሪነት ዲፕሎማሲያዊ ግንኙነታቸውን ድጋሚ ለማስቀጠል ተስማምተዋል። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕም ከኢራን ጋር ለመደራደር ፈቃደኛ እንደሆኑ ቢናገሩም ከቴህራን ባለስልጣናት በኩል የሚመጣው ምላሽ ግን የተደበላለቀ መሆኑን ሲኤንኤን በዘገባው ጠቅሷል። የኢራኑ ጠቅላይ መሪ አያቶላህ አሊ ሐሚኒ ከአሜሪካ ጋር መደራደር ብልህነት አይደለም ሲሉ፣ የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ ዋሽንግተን ሁለቱንም ሀገራት ጥቅም የሚያስጠብቅ ስምምነት የምታቀርብ ከሆነ ለመደራደር ዝግጁ መሆናቸውን ገልጸዋል። ሳውዲ አረቢያ በአንድ ሳምንት ውስጥ ከ22,000 በላይ ሰዎችን በቁጥጥር ስር አዋለች። በዚህም በርካታ ኢትዮጵያውያን ለእስር ተዳርገዋል። ከታሰሩት መካከል 13,799 የመኖሪያ ሕጉን የጣሱ ሲሆን 10,822ቱ ደግሞ ሕገ ወጥ ናችሁ በሚል ተባረዋል። የሳውዲ ባለስልጣናት ከተለያዩ የመንግስት ኤጀንሲዎች ጋር በቅንጅት ባደረጉት የጋራ ዘመቻ በአንድ ሳምንት ውስጥ በመላ ሀገሪቱ 22,663 አጥፊዎችን በቁጥጥር ስር አውለዋል። 10,822 ሕገወጥ ነዋሪዎችን ከሀገር ማባረሩን የሀገር ውስጥ ጉዳይ ሚኒስቴር ቅዳሜ ዕለት አስታውቋል። ከታሰሩት መካከል 13,799 የመኖሪያ ሕጉን የጣሱ፣ 5594 የድንበር ደህንነት ሕጉን የጣሱና 3270 ደግሞ የሰራተኛ ሕግን የጣሱ ናቸው። እርምጃው ሕገወጥ የድንበር ማቋረጦችን ኢላማ ያደረገ ሲሆን የጸጥታ ኃይሎች ወደ መንግስቱ ለመግባት ሲሞክሩ 2133 ግለሰቦች በቁጥጥር ስር መዋሉን ሚኒስቴሩ ዘግቧል። ከታሰሩት ውስጥ 36% ያህሉ የየመን ዜጎች፣ 63% ኢትዮጵያውያንና 1% የሌላ ብሔር ተወላጆች ናቸው ተብሏል። በተጨማሪም 184 ሰዎች በህገወጥ መንገድ ከሀገር ለመውጣት ሲሞክሩ በቁጥጥር ስር መዋላቸውን ሳውዲ ጋዜጣ ዘግቧል። ከአማዞን ጫካ ድንገት ወደ ብራዚል ከተማ ብቅ ያለው ብርቅዬ ሰው መነጋገሪያ ሆነ። በላቲን አሜሪካዋ ብራዚል ከ400 በላይ ብርቅዬ ጎሳዎች እንዳሉ ይታመናል። በሀገሪቱ በአጠቃላይ 216 ሚሊዮን ሕዝብ ብዛት አለ። ከጠቅላላ ሕዝቧ ውስጥ 30 ሚሊዮን ያህሉ ሕይወቱን በጫካ ያደረገ ነው የተባለ ሲሆን ከሰሞኑ አንዱ ጎሳ ነዋሪ የሆነ ታዳጊ ሳይታሰብ ራሱን ከተማ ጫፍ ላይ አግኝቶታል። ሁለት ቁራጭ እንጨት ይዞ ራቁቱን የታየው ይህ ወጣት እሳት ፈልጎ ወደ ከተማ ሳይመጣ እንዳልቀረ የገመቱ የከተማው ነዋሪዎች ወጣቱን ለመርዳት ሲጠሩ የሚያሳዩ ተንቀሳቃሽ ምስሎች የብዙዎችን ትኩረት አግኝቷል። በነዳጅ የሚሰራ እሳት ማቀጣጠያ ወይም ላይተር እንዴት መጠቀም እንዳለበት ለዚሁ ታዳጊ ሲያስተምሩና ብርቅዬው ወጣትም ላይተሩን ለመጠቀም ግራ ሲገባው ታይቷል። በዚህም ብዙ ሳይቆይ ኑሯቸውን በጫካ ያደረጉ ዜጎችን ደህንነትና ባህል ለመጠበቅ ከተሰማሩ መንግስታዊ ካልሆኑ ድርጅቶች መካከል አንዱ የሆነ ተቋም ታዳጊውን ከዘመዶቹ ጋር እንዲቀላቀል ረድቶታል ተብሏል። ከዚህ በተጨማሪም ታዳጊው ከከተማ ነዋሪዎች ጋር በተቀላቀለበት ወቅትና በጫካ ውስጥ በጉዞ ላይ ያለ በበሽታ መጠቃት አለመጠቃቱን ለማወቅ የሕክምና ምርመራ እንደተደረገለትም አጃንስ ፍራንስ ፕሬስ ዘግቧል። ቤላሮዛ ጎሳ አባል የተባለው ይህ ታዳጊ ጎሳው ይኖርበታል ከሚባለው ፑሩስ ወንዝ ዳርቻ ወደ ከተማ መጥቷል ተብሏል። ሕይወታቸውን በጫካ ያደረጉ የብራዚል ጎሳዎች የመጥፋት አደጋ ስለተደቀነባቸው ባሉበት ሆነው የጤናና ሌሎች ማህበራዊ ድጋፎችን እንዲያገኙ በመደረግ ላይ ነው ተብሏል። በቀላሉ ለበሽታ ይጋለጣሉ የሚባሉት እነዚህ ብርቅዬ ጎሳዎች ከሌሎች ጎሳዎችና የማህበረሰብ ክፍሎች እንዳይቀላቀሉ ልዩ ጥበቃ እየተደረገላቸውም ይገኛል። በሀገሪቱ ለ13 ዓመታት በዘለቀው የእርስ በርስ ጦርነት ከፍተኛ ጉዳት የደረሰበትን የደማስቆ ዓለም አቀፍ አውሮፕላን ማረፊያ መልሶ የማቋቋም ስራ ለመጀመር 25 አባላት ያሉት የቴክኒክ ቡድን ወደ ሶሪያ መላኩን የቱርክ የትራንስፖርትና የመሰረተ ልማት ሚኒስትር አስታውቋል። ሚኒስቴሩ በጽሁፍ በሰጡት መግለጫ የስቴት ኤርፖርቶች ዳይሬክቶሬት ሰራተኞች የተውጣጣው የቱርክ ቡድን አየር ማረፊያውን እንደገና ስራ ላይ ለመዋል እየሰራ ነው ብለዋል። በደማስቆ ዓለም አቀፍ አውሮፕላን ማረፊያና በሶሪያ አየር ክልል ውስጥ ደህንነቱን የተጠበቀ የበረራ ስራዎችን ለማረጋገጥ 113 ተሽከርካሪዎችን፣ መሳሪያዎችንና ስርዓቶችን በ6 የጭነት መኪኖች ልከናልን ብለዋል። እንደ ሚኒስቴሩ ገለጻ የኤርፖርት ደህንነትን ለማሻሻል ቱርክ 10 የኤክስሬ ማሽኖችን፣ 4 ፈንጂ ጠቋሚዎች፣ 10 የእግረኛ ብረት መመርመሪያዎችና 8 በእጅ የሚያዙ የብረት መመርመሪያዎችን አቅርቧል። ቡድኖቻችን ከሶሪያ ባለስልጣናት ጋር በቅንጅት በመስራት አብዛኞቹን መሳሪያዎች ተከላ አጠናቀዋል ብለዋል። እስካሁን 6 የኤክስሬ ማሽኖችና 5 ተራማጅ ብረት ፈላጊዎች የተገጠሙ ሲሆን ቀሪዎቹን የጸጥታ መሳሪያዎችና ነባር መሳሪያዎችን የመጠገን ስራ እንደቀጠለ ነው ብለዋል። ቱርክ በአውሮፕላን ማረፊያው የድንገተኛ ጊዜ ምላሽ የሚሰጡ ጥምር አውሮፕላኖችና የእሳት አደጋ መከላከያ ተሽከርካሪዎችን እንዲሁም የተለያዩ የእሳት አደጋ መከላከያ መሳሪያዎችን ማቅረቧን አናዶሉ ዘግቧል። ቱርክ የሶሪያን የአቪዬሽን መሰረተ ልማት ለማጠናከር ትብብሯን እንደምትቀጥልም ገልጸዋል። ውድና የተከበራችሁ የነጃሺ መረጃችን ተከታታዮች ለሰዓቱ ያዘጋጀናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።